ሰላም ጤና ይስጥልኝ ተመልካቾቻችን። የተለያዩ ህብረ ቀለማት ያላቸው አበቦችን ለወዳጆቻችን ስንሰጥ ከነሱም ስንቀበል ልናስተውል የሚገባቸውን ትርጉሞቻቸውን በዛሬ ቪዲዮ ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ብርቱካንማ ጉጉታችንን፣ ያለንን እርካታ፣ ለዛ ሰው ያለንን ጥልቅ ስሜት እንዲሁም አድናቆትን ለመግለጽ ልንጠቀምበት እንችላለን። ብርቱካናማ አበባ። ሰማያዊ የመንፈስ እርካታችንን፣ ከዛ ሰው ጋር ያለንን ቀረቤታ እንዲሁም የተሰማንን ግልጸኝነት እንዲሁም ከነሱ ጋር ስንሆን ያለንን ሰላም ለመግለጽ ሰማያዊ ቀለም ያለው አበባ ለወዳጆቻችን ልንሰጥ እንችላለን። ሮዝ አበባ ንጹህነትን ያመለክታል። ለዛ ሰው ያለንን አድናቆት ወይም ደግሞ ጨዋነት ወይም ያለውን ግርማ ሞገስ ለመግለጥ ልንጠቀምበት እንችላለን። ሮዝ አበባ። ቀይ አብዛኞቻችን እንደምናውቀው አክብሮትን ለመግለጽ ወይም ደግሞ ውበትን ለማሳየት አሊያም የፍቅር ወይም ደግሞ የትስስር ፍላጎትን ለማሳየት ልንሰጥ ወይም ልንቀበል እንችላለን። ይሄ እንግዲህ አብዛኛውን ለፍቅረኛ ወይም ለትዳር አጋር የሚሰጥ ነው ማለት ነው። ቀይ አበባ። ቢጫ አበባ። ቢጫ አበባ ደስታን ለመግለጽ ወይም ደግሞ ወዳጅነታችንን ለማንጸባረቅ፣ ታማኝነትን ለማክበር ወይም ለመግለጽ እንዲሁም አዎንታዊነት ወይም ቀናዊነትን ይሄ positivity የምንለውን ስሜት ለወዳጆቻችን ለመግለጽ ልናበረክት የምንችለው የአበባ አይነት ተብሎ ተቀምጧል። የመጨረሻውና ለዛሬ ልንመለከት የወደድነው ነጭ አበባ ነው። ነጭ አበባ በተለያየ አምልኮ ስነ ስርዓት ከአምላካችን ጋር ባለ የእምነት አካሄድ ልንጠቀምበት ወይም አምልኮውን ልንገልጽበት የምንችል ነው። ሁለተኛ ትህትናችንን ለማሳየት ልንጠቀምበት እንችላለን። ወይም የዋህነትን በተመለከተ ለሰዎች ልንሰጥ እንችላለን። ሌላውና አብዛኞቻችን እንደምንስማማበት ደግሞ የተሰማንን ጥልቅ ሐዘን ለወዳጆቻችን ለመግለጽ እንደ ማጽናኛነት ልንጠቀምበትም እንችላለን ነጭ አበባ። ስለዚህ ከዚህ በኋላ አበባ ስትቀበሉ ወይም ስትሰጡ እነዚህን የቀለም ትርጉሞች ከግምት በማስገባት እንደሚሆን አልጠራጠርም። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩ። ቅንጣት በምስጋና አሁንን መኖር።